السلام عليكم ورحمة الله وبركاته። ውድና የተከበራችሁ የባዮሜዲያ ቻናል ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር እየተመኘሁኝ ሀገራዊና ወቅታዊ መረጃዎችን ወደ እናንተ ይዤላችሁ መጥቻለሁ። ከእነዚህ መረጃዎች መካከል አበይት ነጥቦች፦ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሴኔጋል፣ ደቡብ አፍሪካና ኮንጎ አቻዎቻቸው ጋር ውይይት አደረጉ። ፕሬዚዳንት ጆ ባይደን ለጉብኝት በሄዱበት ካንሳስ ከተማ ከኢትዮጵያውያን ከፍተኛ ተቃውሞ ገጠማቸው። የልዩ ዘመቻዎች ኃይል፣ የሪፐብሊክ ጥበቃ ኃይልና የአየር ወለድ አባላት በጭንቅ ላይ ያለች ሀገርን ችግር የፈቱ መሆናቸውን እና በደሴ ከተማ በወራሪው ቡድን የወደሙ ንብረቶችን የማጣራትና ከተማዋን የማረጋጋት ስራ እየተሰራ መሆኑን አብረን የምናይ ይሆናል። እስከ መጨረሻው ድረስ በጥሞና እንድትከታተሉኝ በአክብሮት ጋብዛለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰቡ እንድትሆኑ ጠይቃለሁ። ወደ ዝርዝር ሀሳቡ። ጠቅላይ ሚኒስትር አብይ አህመድ ከሴኔጋል፣ ደቡብ አፍሪካና ኮንጎ አቻዎቻቸው ጋር ተወያዩ። ከሴኔጋል ፕሬዚዳንት ማኪ ሳል፣ ከደቡብ አፍሪካ ፕሬዚዳንት ሴሪል ራማፎሳና ከኮንጎ ዲሞክራቲክ ሪፐብሊክ ፕሬዚዳንትና የወቅቱ የአፍሪካ ህብረት ሊቀመንበር ፌሊክስ ቲሼኬዲ ጋር ገንቢ የሆነ የስልክ ውይይት ማድረጋቸውን የጠቀሱት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ከሀገራቱ ጋር ያላትን ሁለንትዮሽና ቀጠናዊ ትብብር ይበልጥ ለማጠናከር ያላትን ፍላጎትም ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ ገጻቸው የሴኔጋሉ ፕሬዚዳንት ማኪ ሳል፣ የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳና የኮንጎ ዲሞክራቲክ ሪፐብሊክ ፕሬዚዳንት ፌሊክስ ጋር ስለነበረን ገንቢ ውይይት አመሰግናለሁም ብለዋል። የሁለትዮሽና ሀገራዊ ግንኙነትን ለማጠናከር እንሰራለንም ብለዋል። ፕሬዚዳንት ጆ ባይደን ለጉብኝት በሄዱበት ካንሳስ ከተማ ከኢትዮጵያውያን ከፍተኛ ተቃውሞ ገጥሟቸዋል። በካንሳስ ከተማ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን የጆ ባይደን አስተዳደር በሀገር ውስጥ ጉዳያችን ጣልቃ መግባታቸውንና አሸባሪው ህወሀትን የመደገፍ እንቅስቃሴውን ሊያቆም ይገባል፣ ይበቃል ብለዋል። ጸደኒያ ተስፋዬና ሄኖክ ተከስተ የተባሉ የተቃውሞ ሰልፋፊ አውራሪዎች በዲሞክራሲያዊ መንገድ የተመረጠ መሪ አለን፣ ጦርነቱም ያበቃለት ጉዳይ ነው፣ ጣልቃ ገብነቱ ይበቃል ሲሉ ለኬኤምቢሲ 9 News ድምጻቸውን አሰምተዋል። የባይደን አስተዳደር ከኢትዮጵያውያንና ትውልደ ኢትዮጵያውያን ብቻ ሳይሆን ከሀገሬው ዜጎችም ደቡባዊ የሀገሪቱ ክፍል በሚገኘው ድንበር፣ በአፍጋኒስታን ጉዳዩና ኮቪድ-19 መካከል ዙሪያ ተቃውሞ ገጥሟቸዋል። የልዩ ዘመቻዎች ኃይል፣ የሪፐብሊክ ጥበቃ ኃይልና የአየር ወለድ አባላት በጭንቅ ላይ ያለች ሀገርን ችግር የፈቱ መሆናቸውን የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጄኔራል ባጫ ደበሌ ገለጹ። ሌተናል ጄኔራል ባጫ ደበሌ ይህንን የተናገሩት የመጀመሪያውን ምዕራፍ የሽብር ቡድኑን የመደምሰስ ግዳጅ በድል መገባደድና ለቀጣይ ወሳኝ ተልዕኮ መነቃቃትን ለመፍጠር በሚያስችል መልኩ በግንባር በተካሄደው መድረክ ላይ በመገኘት ነው። ቀይ መለዮ ለባሾቹ ወሳኝ ወቅት አስቸጋሪና ፈታኝ ግዳጆችን በድል በመወጣት በደማቅ ቀለም የተጻፈ ታሪክ መስራታቸውንም ተናግረዋል። ጀግኖቹ ከሰሞኑ በጣርማ በርና ዙሪያው ገቦቹ የፈጸሙት አንጸባራቂ ድል የጠላትን ቅስም የሰበረ ነው ያሉት ሌተናል ጄኔራል ባጫ ደበሌ አሁንም የደም መስዋዕትነትና የድል አድራጊነት ምልክት የሆነውን ቀይ መለዮአችን አጥልቀው ለዳግም ድል መትጋት እንዳለባቸውም አሳስበዋል። የልዩ ዘመቻዎች የሪፐብሊኩ ኃይልና አየር ወለዶች የኢትዮጵያ የቁርጥ ቀን ልጆችና የምድር ላይ ድሮን መሆናቸውን እንዳሰመርኩ ሁሉ የህልውናችን ጠንቅ ሆኖ በምዕራባውያን የሚጋለበው የህወሀት ሽብር ቡድን እስከ መጨረሻው መቃብር ታላቁን የድል ዜና በመቀሌ ላይ ሆነን እናበስራለን ማለታቸው በኢፌዴሪ መከላከያ ሰራዊት የተገኘ መረጃ ያመለክታል።
በመጨረሻም በደሴ ከተማ በወራሪው ቡድን የወደሙ ንብረቶችን የማጣራትና ከተማዋን የማረጋጋት ስራ እየተሰራ ይገኛል። ታሪካዊቷ የደሴ ከተማ በጸጥታ ኃይሎች ጥምረት ከአሸባሪው የህወሀት ቡድን ነጻ ከወጣችበት ህዳር 27 ቀን 2014 ዓ.ም ጀምሮ የወደሙ ንብረቶችን የማጣራትና ከተማዋን የማረጋጋት ስራ እየተሰራ መሆኑን የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል ተናግረዋል። ከንቲባው አቶ አበበ ከብስራት ሬዲዮ ጋር በነበራቸው የስልክ ቆይታ ከተማዋ በአሁኑ ወቅት ሰላማዊ መሆኗን ያነሱ ሲሆን በአሸባሪው ህወሀት በርካታ የመንግስት ንብረቶች መውደማቸውንም ገልጸዋል። የደሴ ከተማ ሰላም የማረጋጋት የጸጥታ ስራ እንዲሁም ከተማዋ ላይ የወደሙ ንብረቶችን የመለየትና መልሶ የማቋቋም ስራ የሚመለከተው አካል ጋር እየተወያዩ መሆኑንም አንስተዋል። በቀጣይም ስለወደሙ ንብረቶች ሆነ ስለደረሱ ጉዳቶች ለህብረተሰቡ ይፋ እንደሚደረግም ገልጸዋል። ደሴ ለንግድ እንቅስቃሴ መተላለፊያ ዋና ኮሪደርና ለወደብ ቅርብ ከተማ ናት። የደሴ ከተማ በጢጣ በር በኩል ወደ ትግራይ፣ በቢለን ወይም ገራዶ በኩል ወደ ሸዋና ጎጃም፣ በኩታበር በኩል ወደ ጎንደር፣ በቁርቁር በር በኩል ወደ ላስታና ወደ ሌሎች አካባቢዎች በከፍተኛ ሁኔታ የንግድ እንቅስቃሴ የሚደረግባት በአማራ ክልላዊ መንግስት ስር የምትገኝ ታሪካዊ ከተማ ናት። የደሴ ከተማ ከንቲባ የደሴ ከተማ ከአዲስ አበባ በሰሜን ምስራቅ አቅጣጫ 400 ኪሎ ሜትር ርቀት ላይ ትገኛለች። ውድ የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ወቅታዊና ሀገራዊ መረጃ ይሄንን ይመስላል። በድጋሚ እስከምንገናኝ ድረስ ሰላም እንቆይ።